ቤተሰቦች፣ የእናታችን የድንግል ማርያም የአስራትና የበኩራት ልጆች፣ የጻድቃን የሰማዕታት የቅዱሳን መላእክት ወዳጆች፣ በወደደንና ባፈቀረን በመድኃኔዓለም በኢየሱስ ክርስቶስ ፍጹም የሰላምታ ድምፅ እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ይመስገን ብለን እንድናመሰግነው ልዑለ ባሕርይ ቅዱስ እግዚአብሔር በቸርነቱ ጠብቆ በረድኤቱ እየመገበ ለዚህ ለተቀደሰው ዕለትና ሰዓት ያደረሰን የአባቶቻችን አምላክ የኔና እናንተም አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ከፍ አድርጋችሁ እስኪ እግዚአብሔርን አመስግኑት። ምስጋናው በባህሪ የሆነ ዘወትር የሚመሰገን በአንድነቱም በሦስትነቱም ምስጉን የሆነ ቅዱስ እግዚአብሔር ይህንን ያለፈውን ወቅት በዓለ ሃምሳን እነሆ 50 መዓልትና 50 ሌሊት እንደ ልቦናችን ስንወጣ ስንወርድ ቆይተን በቸርነቱ ደግሞ በምሕረቱ ደግሞ በዚህ በጾሙ ወቅት ለጾመ ሐዋርያት ወይም ሰኔ ጾም ተብሎ ለሚጠራው እንዳይባለፈው ካስታወሳችሁ ጾመ ነነዌን ስንጀምር በሥላሴ ዕለት ነበረ የጀመርነው። አሁን ደግሞ እግዚአብሔር ፈቅዶ ይህንን ጾም ስንጀምር
በማን ዕለት ነው? በሥላሴ ዕለት ነው ማለት ነው። ስለዚህ እግዚአብሔር ለዚህ ያደረሰን እስኪ ከፍ አድርጋችሁ እግዚአብሔርን አመስግኑት። እንግዲህ ከቃሉ በፊት መጀመሪያ ወደ ወንጌሉ አገልግሎት ከመሄዳችን በፊት ዝማሬ ነው የሚቀድመው። በዝማሬ እግዚአብሔርን ማገልገል፣ በዝማሬ እግዚአብሔርን ማመስገን፣ ዝማሬው ራሱ ስብከት ነው ለተረዳ ሰው። በተለይ ብዙዎች ዝማሬዎች በአሁኑ ወቅት በአማርኛ ነው የሚዘመሩት። አማርኛ ደግሞ እኛ የምንሰማው ቋንቋ፣ የምንግባባበት ቋንቋ ነው ማለት ነው። ስለዚህ በዝማሬ እግዚአብሔርን እናመሰግናለን። ወንድሞቻችን ተዘጋጅተው መጥተዋል። ደብረ ብስራት ቅዱስ ገብርኤል እንዲሁም የደብራችን የመንበረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት አባላት በግራና በቀኝ ቆመዋል። ከእነርሱ ጋር ዘምርና እንዲሁም ደግሞ ተዘጋጅተው ወደ መጡት ዘማሪ ወንድማችን እንሄዳለን ማለት ነው። ቀጥታ ወደ ደብሩ ሰንበት ትምህርት ቤት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ በእግዚአብሔር ፍጹም ሰላምታ እንደምን አመሻችሁ? እንደምንስ ቆያችሁ? አሜን። የኃያሉ የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን፣ የተመሰገነ ይሁን። እሺ፣ ከእኛ ጋር እንዘምራለን እልል እያልን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ የተወረወረ የጠላታችን ጦር ሜዳ ላይ ወደቀ። ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እርሱ፣ በግርማው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ ምናመልክ ከሃሊ ነው የለም የሚሳነው። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና።
ቁሙ ለምስጋና፣ በሉ ቁሙ ለምስጋና። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም